በዚህ ከቀጠልሽ ግን ይኸውልሽ እኔ ጉድሽን ነው የማወጣው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። ሀገራችን ሰላም ያደርግልን። እንዲሁም በሳዑዲ እስር ቤት ለሚሰቃዩ ወገኖቻችን በሰላም ለሀገራቸው ያብቃልን። ዛሬ ደግሞ በብሬክስና በመሲ ጉዳይ መጥቻለሁ ማለት ነው። የእውነት ሰሞኑን እንደሚራገበው ወሬና እንደሚወራው ወሬ ከሆነ የእውነት በጣም በጣም ያልጠበቅኩት ያላሰብኩት ላምነው የማልችል ስህተቶች እየተፈጠሩ ነው ማለት ነው። ሆኖም ግን በጣም እየታዘብኩና በቃ የእውነት በጣም እያዘንኩኝ ነው ያልኩት። እየታዘብኩኝና በጣም በቃ የእውነት እኔ ከነሱ የማልጠብቀው ከነሱ ይሄ ይፈጠራል ተብሎ ለማንም የማይጠበቅ ነው። ምክንያቱም በፊት እንደዛ በጣም ጠንካራና ጥሩ ልጆች ጥሩ ጥንዶች ናቸው። ከነሱ ብዙ ነገር ተምረናልም። በመሀል ግን የሆነ ነገር ሲፈጠር ጭራሽ እንደዚህ መደረግ በፍጹም የለበትም። እራሱ እንደዚህ ሆናችሁ ወደ ሚዲያ ባታወጡት በጣም ጥሩ ነገር ነው። ወደ ሚዲያ መውጣት በፍጹም የለበትም። ምክንያቱም በውስጥ መጨረስ፣ ወደ ሚዲያ በወጣ ቁጥር ነገሮች እየተካረሩ ነው የሚሄዱት። ስለዚህ በፍጹም ወደ ሚዲያ ማውጣት አልነበራችሁም። ሆኖም ግን አሁንም ገና ነው። በውስጥ መፍታት ትችላላችሁ፣ በውስጥ መጨረስ ትችላላችሁ፣ በጓደኛ በቤተሰብ እንዲሁም ደግሞ በሃይማኖት አባቶች ከባሰ ነገሩ በዛ መጨረስ ትችላላችሁ እንጂ ጭራሽ ሚዲያ ላይ ወጥታችሁ የሆነ ያልሆነ ነገር መነጋገር በፍጹም ስህተት ነው። በፍጹም ስህተት ነው ማለት ነው። እንዴ የእውነት በጣም ነው የሚያሳፍረው። አንተም ደግሞ ለሚስት በጣም ክብር ሊኖርህ ይገባል። አንደኛ ሚስት ነህ፣ ሚስትህ ናት። ሁለተኛ ደግሞ የልጅ እናት ናት፣ የልጅህ እናት ናት። ከጓደኛ በልጣ ነው እንደዛ የዘቀጠ ምናምን እያልክ የምትሳደበው። No አይባልም፣ በፍጹም ስህተት ነው አይባልም። ሴት ልጅን ልታከብር ግድ ነው። እሷ እኮ በሚዲያ ወጥታ አንተ የዘቀጥክ አንተ እንዲህ ነህ ብላ አላለችም። በፍጹም አልወጣትም፣ በፍጹም አልወጣትም። ነገሮች ሳይካረሩ በፊት ተረጋግተህ ወደ ማንነት ተመልሰህ ማረጋጋት አለብህ ሚስትህን። እንዴ ቢያንስ እንኳን ትዳር ላይ ኖሮ ቀርቶ እንኳን ትዳር ላይ ያለ ሰው ቀርቶ በጓደኝነት ራሱ እያለን የሆነ ነገር ሲፈጠር በጣም ነው የምናደደው። ምክንያቱም እኛ ሴቶች ልባችን ስስ ናት። ካፈቀርን አፈቀርን፣ ከወደድን ወደድን ነው። ስለዚህ ወደ ራሳችሁ ተመለሱ ነው የምለው። አንተም ወደ ራስ ተመልሰህ ሚስትህን አረጋግተህ አንተም ራስህን አረጋግተህ ያለውን ነገር በውስጥ ጨርሱ፣ በውስጥ ፍቱ ማለት ነው። በፍጹም የዘቀጠ አስተሳሰብና የወረደ አስተሳሰብ እያሰባችሁ ሚዲያ ላይ የሆነ ያልሆነ ነገር በፍጹም ማለት የለባችሁም። አንተም ደግሞ ወንድ ልጅ ነህ። ወንድ ልጅ ሆነ ቆፍጠን በል። ምንድን ነው በቃ ምንድን ነው እንዴ? ለምንድን ነው የምታስፈራራት? ሴት እኮ ናት። እሷን አስፈራራ ማለት አንተ ጀግና ነህ ማለት አይደለም። Please ነገሮቻችሁን በውስጥ ጨርሱ ማለት ነው። ለማንኛውም ፈጣሪ ሰላሙን ያምጣላችሁ። ፈጣሪ ሰላሙን ያምጣላችሁ። ወደ ራሳችሁ ተመለሱ። ወደ ቀልባችሁ ተመለሱ። ራሳችሁን ሁኑ። የሰዎችን ነገሮችም አትከተሉ። የሰው ነገሮችንም በፍጹም አትከተሉ። በውስጥ ሆናችሁ ጨርሱት። ብሬክስ ግን please ለሴት ልጅ ክብር ይኑርህ። እንደዚህ የዘቀጠ አስተሳሰብ ኖሮህ ሴት ልጅ ዝቅ ልታደርግ አትችልም ማለት ነው። በፍጹም አትችልም እንዴ! ስድብ የብልግና ምልክት ነው። እባካችሁን please ለዛሬው በቃ የሆነ በጣም ነው የተናደድኩትኝ። ምክንያቱም በጣም ነው የማከብራችሁ፣ በተለይ ብሬክስ በጣም ነው የማከብረው። ለሰው ልዩ ሀሳብ፣ ቅን ሀሳቢ ነው። በቃ ያው እንደምታውቁት በጣም የዋህና መልካም ሰው ነበር የሚመስለኝ። ግን ደግሞ በዚህ መልኩ ሲመጡ የእውነት በጣም አፈርኩኝ። በጣም ማለት ነው ከሚባለው በላይ እንዴ አፈርኩኝ። በጣም ያልጠበቅነው ነገር ማለት ነው። አሁን ራሱ በቃ አላመንኩም። እንዴ prank ነው ወይስ ምንድን ነው? ምንድን ነው ነገሩ? በጣም እየተራገበ ያለው prank ይሁን እውነት ይሁን ብቻ አልገባኝም። እባካችሁን ተረጋጉ። ወደ ራሳችሁ ወደ ልቦናችሁ ተመለሱ። በጣም ያሳዝናል። ለማንኛውም እግዚአብሔር ሰላምን ያምጣላችሁ። የምወዳችሁ ቤተሰቦቼ ስለተከታተላችሁን ከልብ አድርጌ አመሰግናለሁ። ይህኑ በጣም ተናድጄ ነው። ሰላማችሁን ያምጣላችሁ። ለእናንተም ሰላማችሁ ይብዛልኝ። መልካም ሰናይ ቆይታ ይሁንላችሁ።